ቅዱስ ቅዱስ አንተ መንፈስ ቅዱስ ታምር ኩሎ።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባና የሀዲያ ከምባታ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ እንደዚሁም ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ከየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ቆሞስ አባ ገብረ መድኅንና የየመምሪያው ወይንም የየክፍል ኃላፊዎች፣ የአዲስ አበባ አድባራት ገዳማት አስተዳዳሪዎች፣ ኃላፊዎች፣ በዛሬው ዕለት ከዚህ ዓለም የሚሸኙትን የሊቁን የካህኑን ነፍስ መላእክት ሲያሳርጓት ሥጋውን ወደ መሬት ለመሸኘት የተሰበሰባችሁ እድምተኞች፣ እንደዚሁም ቤተሰብ፣ ልጆች ሁላችሁም እግዚአብሔር አምላካችን በየፈቀደው ሰዓት እንደዚሁም ይቅርታ ሊቀ ትጉሃን ታጋይ የሃይማኖት ተቋማት ዋና ጸሐፊ በየጊዜው እግዚአብሔር አምላካችን በየሰዓቱ ሁሉ በሐዘንም በደስታም ያገናኘናል። ቤተ ክርስቲያናችን ሁሉንም አገናኝታ ሐዘኑም በሐዘን ሰዓት ደስታውንም በደስታ ሰዓት እንድናሳልፍ ደጆቿን ከፍታ አውደ ምሕረቶቿን አዘጋጅታ ልጆቿን ታስተናግዳለች። ዛሬ ደግሞ ቅድም በሕይወት ታሪክ እንደሰማነው ራሳቸውን በእውቀት ውስጥ የደበቁ፣ ከእውቀት ወደ እውቀት ከኃይል ወደ ኃይል ሲሸጋገሩ የነበሩትን ለቤተ ክርስቲያናችን መብራት ለመሆን በየቦታው ሁሉ የብርሃን እውቀትን ሲገበዩ የነበሩት ረዳት ፕሮፌሰር ቀሲስ አብነት ዛሬ ከዚህ ዓለም ወደማያልፈው ዓለም የሚሸጋገሩበት የሚጓዙበት ነው። ስለዚህ የሰው ልጅ በመጀመሪያውኑ ነቢያትም ሊቃውንትም መምህራንም እንደነገሩን የሰው ልጅም እንደዚሁ በዕረፍቱ እንደሚያስተምረን የሰው ልጅ የምድር ዘር ነው። የምድር ዘር ሆኖ የተፈጠረ ከእናቱ ማኅፀን ወጥቶ ለምድር የሚሰጥ የሰው ልጅ የሰው ዘር ነው። ኢዮብ የሰው ልጅ ከሴት የተወለደ ሁሉ ሞትን ሁሉም ይቀምሳል ብሎ እንደተናገረው የዚህ ዓለም መከራ፣ የዚህ ዓለም ችግር፣ የዚህ ዓለም ውጣ ውረድ ሁሉ የሚጠቃለለው በሞት ነው። እኛ በመጣ ሰዓት እንግዳ እየመሰለን እንደነግጣለን፣ እናዝናለን፣ እንደዚሁም ብዙ ሐዘን እናደርጋለን። ነገር ግን ሞት የማይቀር ለሰው ልጆች የተሰራ ነው። መድኃኒታችን ኢየሱስ ክርስቶስ በማቴዎስ 24 በዚህ ዓለም ስላለው መከራ፣ በሰው ልጆች ላይ ስለሚደርሰው ስለሚመጣው ችግር ሲናገር ከቆየ በኋላ በቁጥር 44 ላይ አንትሙሂ ድልዋኒክሙ ንበሩ፣ እናንተ ተዘጋጅታችሁ ኑሩ፣ የቤቱ ባለቤት የሚመጣ
ሰዓቷን ዕለቷን አታውቋትም። ይሄ ነው መመሪያችን። ዕለቷንና
ሰዓቷን አታውቋትም። የቤቱ ባለቤት የተባለው ቤት የተባለው አምላካችን እግዚአብሔር ንግበር ሰብአ ብሎ የሰራው ራሱን አስመስሎ ራሱን አሳክሎ ራሱን እንዲመስል የእሱን ሐሳብ ተቀብሎ እንዲሰራ የፈጠረው የሰው ልጅ ነው። የቤቱ ባለቤት የሚመጣበትን አታውቁትም። ዶሮ ሲጮህ ሊመጣ ይችላል። ሌሊት ሊመጣ ይችላል። በእኩለ ሰዓት ሊመጣ ይችላል። በእኩለ ሌሊት ሊመጣ ይችላል። ይህ አመጣጥ ነው በወንድማችን ላይ የደረሰው። ሳያስቡት ሳይዘጋጁ ይመጣል ብለው ሳይናገር መጥቶ የሚያሸንፍ ሞት ነው። በዚህ ዓለም ላይ ያሉ ችግሮች የሚቻለው በራስ የማይቻለው በዘመድ በወገን ሊቃለል ይችላል። የሰው ልጅ ችግርን ሊያሸንፍ ይችላል። ቢያሸንፈውም ቆይቶ ሊያሸንፈው ይችላል። የሰው ልጅ ኃያላንም ይሁኑ ደካማም ይሁን የሰው ልጅ የማያሸንፈው ሞትን ነው። በምንም መልኩ ኃይል አለኝ ብሎ የሰው ልጅ ሞትን ሊያሸንፍ አይችልም። ለዚህ ነው ድልዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁ ያለው። የሞት ጎዳና የሰው ልጆች ጎዳና ነው።
የሰው ልጆች ጎዳና የሞት ጎዳና ነው ብሎ ነቢዩ ዳዊት አስቀምጦልናል። ዛሬ የተገናኘ ነው የሞት ጎዳና ወደ ሰው ልጆች መጥቶ ነው። የሰው ልጆች ደግሞ በሞት ጎዳና ሊሄዱ ስለተጠሩ ነው። ጠሪው በመጣ ሰዓት፣ ደብዳቤው በደረሰ ሰዓት፣ ሰዓቲቷ ዕለቷ በደረሰች ሰዓት ይህንን ዘመድም ወገንም ደብዳቤም ዳኛም ሊመልሰው አይችልም እና ስለዚህ ወንድማችን በጥበብ ውስጥ ራሱን ደብቆ የኖረ፣ ለቤተ ክርስቲያን አገልግሎት ጠዋት ማታ ሲታክት የነበረ፣ በአገልግሎት ላይ እናየዋለን። በሚዲያም ላይ መልእክት ሲያስተላልፍ፣ እውቀት ሲያስተላልፍ እናየዋለን። ነገር ግን ይሄንን ማን አደረክ ይላል ታላቁ አባታችን አባ ጊዮርጊስ፣ መኑ ዘይብሎ ዘንተ አሕሠምከ ወዘንተ አሠነይከ። ይህንን አበላሸህ፣ ይህንን አሳመርክ፣ ይህንን አጠፋህ ማን ይለዋል? ማን ይከሰሳል? ማን ይጠየቃል? ለሌላ ነገር ቢሆን፣ የሰው ሰው ከሰው ጋር ቢሆን በዳኛ በጠበቃ ይጠየቃል። አሁን ግን ራሱ ባለቤቱ ሰሪው አዘጋጁ የሰራው ስለሆነ ማንም ምንም ሊል አይችልም እና የፈቀደውን አድርጓል፣ የወደደውን ሰርቷል። ብፁዕ ዘኀረይኮ ወዘተወከፍኮ፣ የመረጥከው ያዘጋጀኸው ለቤት ያልከው ብፁዕ ነው። ካህን በቤተ መቅደስ ውስጥ እያገለገለ፣ ወንጌል እየሰበከ፣ ትምህርት እያስተማረ የሞትን መምጣት ሁልጊዜ እያሰበ ነው የሚኖረው። ለካህን ሞት አይረሳም። ለካህን ሞት አይዘነጋም። ሁልጊዜ ከመጻሕፍት ጋር የሚኖር ሞትን እያሰበ ነው የሚኖረው። የተወለድክባትን ቀን ብዙ ሰዓት የምታስብ ከሆነ የምትሞትባትን ቀን ደግሞ አልፎ አልፎ አስብ ይላሉ ሊቃውንት ጥበበኞችና። ስለዚህ አሁን የእኛ ፋንታ ስለ ሞቱ ማልቀስ፣ ስለ ሞቱ ማዘን አይደለም። ወንድማችን የራሱን ድርሻ ተወጥቶ ሄዷል፣ አገልግሏል። ቅድም ወንጌሉ እንደተናገረው ኦ ገብር ኄር ወምእመን፣ አንተ መልካም አገልጋይ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ። ይሄ ነው ወንድማችን ፕሮፌሰር በጥቂቱ ታምኖ ፈጣሪውን ለማገልገል የክርስቶስ የአምላኩን መክሊት ያባዛ ነው። እንደሰማችሁት፣ በታሪኩ እንደተረዳችሁት ማባዛት ማለት እግዚአብሔርን ለማገልገል እውቀትን መሸመት፣ እግዚአብሔርን ማገልገል፣ ወንጌልን መስበክ፣ እንደገና ደግሞ ወንጌላውያን የሆኑትን ክርስቶስን የሚያገለግሉትን እነሱን ደግሞ በዕርፈ መስቀል በትምህርተ ወንጌል እያሰለጠኑ ለቤተ ክርስቲያን መላክ ነው። ይህ ነው ክርስቶስ የተናገረው፣ በጥቂቱ የታመንክ በብዙ ሾምሃለሁ። ክርስቶስ በጥቂቱ ሾመው፣ እሱ ደግሞ በብዙ ታመነ። አስተማሪ ነው፣ መምህር ነው፣ ሰባኪ ነው፣ ቀዳሽ ነው። የተሰጠውን መክሊት አባዝቷል። እሱ ከዚህ በኋላ ወቀሳ የለበትም። እና ካህን ዐቢይ ወመልአክ ዘውገ ሚካኤል፣ ታላቅ ካህን የመልአክ ወገን፣ እንደ መላእክት ያገለገለ፣ እንደ ሱራፌል እንደ ኪሩቤል ያገለገለ፣ እንደ ሐዋርያት የሰበከ ያስተማረ፣ እንደ አባቶቻችን የቀደሰ ታላቅ ካህን ነው። በእውነት አሸኛኘቱም ብፁዓን አባቶች እንደገና ሊቃውንተ ቤተ ክርስቲያን፣ የአዲስ አበባ ሀገረ ስብከት ከነ አድባራቱ ምዕመናን፣ ይህ አሸኛኘት ለካህን የሚገባው ነው። ዛሬ የቤተሰብ የዘመድ ሐዘን አይደለም። እንዲህ ያለው ሐዘን የቤተ ክርስቲያን ነው። ቤተ ክርስቲያን ያበቃችው፣ ያሰለጠነችው፣ የሾመችው፣ የሸለመችው፣ ካባ ያለበሰችው ከዚህ ዓለም በሚያርፍበት ሰዓት ሐዘኑ የቤተ ክርስቲያን ነው።
ሐዘኑ የቤተሰብ አይደለም። ሐዘኑ የወገን አይደለም። ወገንና ዘመድማ ለቤተ ክርስቲያን ሰጥቷል። እግዚአብሔር ታላላቅ ሊቃውንትን ለቤተ ክርስቲያን ይሰጣል። ታላላቅ ሊቃውንት ደግሞ ሕይወታቸውን ለቤተ ክርስቲያን ይሰጣሉ። ታላላቅ ሊቃውንትን እግዚአብሔር ሰጠ። ታላላቅ ሊቃውንት ደግሞ ሕይወታቸውን ለቤተ ክርስቲያን ሰጡ። ሕይወቱን ለቤተ ክርስቲያን ሰጠ። ሳይታክት እየራበው፣ እየጠማው፣ እየበረደው ተማረ። ለምን? ሕይወቱን ለቤተ ክርስቲያን ለመስጠት። እግዚአብሔር እሱን ደግሞ ለቤተ ክርስቲያን ስለሰጠ እና የቤተ ክርስቲያናችን ሐዘን ነው። እኛ ዛሬ ወላጆችን ቤተሰቦችን ያጽናናችሁ አንልም። ለምን? ቤተ ክርስቲያን አባቶች የቤተ ክርስቲያንን ሊቃውንት ነው ያጽናችሁ የምንለው። እነሱን በሁለተኛ ደረጃ ነው እና ለምን እንደገና እነሱም አባት ስላላቸው ወላጅ የካህን ቤተሰብ አንድ አባት፣ የካህን ሚስት አንድ አባት ብቻ አይደለም ያላት፣ ብዙ አባት ብዙ ዘመድ አለው የካህን ቤተሰብ። ለምን? ይሄ ሁሉ የቤተሰቡ ቤተሰብ ነው፣ አባት ነው። ስለዚህ አሁንም እግዚአብሔር ከዳግም ሐዘን ይሰውርልን፣ እግዚአብሔር ያቆይልን፣ ነፍሱን በገነት ያኑርልን። ብፁዓን አባቶችም ለመሸኘት የመጣችሁ እንደዚሁም ሊቃውንት ቅድም እንደተናገርኩት ብድር ይድረሳችሁ። ሀገረ ስብከቱም ብፁዕ አባታችን እንግዲህ ከዚህ በኋላ ሐዘን የሚከፈለው በለቅሶ አይደለም። ሐዘን የሚከፈለው የሐዘን ውለታ የሚመለሰው ቤተሰቡን በመንከባከብ
ነው። ሳያውቁ እንፈጠር ሳይሉ የተፈጠሩ አሉ። ሲገባ ደግሞ ዳቦ ይዞልን ይገባል፣ የሆነ ነገር የሚቀመስ ነገር ይዞልን ይገባል የሚሉ ቤተሰቦች አሉ። እነሱን መንከባከብ ነው ውለታው የሚመለሰው። እሱ ወደ ፈጣሪው ተጠርቶ ሄዷል። ጽዋውን ጠጥቷል። እሱ እችን ጽዋ የእሱን ጽዋ ማንም አይጠጣለትምና በዚህ መልክ ቤተሰቡን መንከባከብ፣ ቤተሰቡን መጠየቅ፣ ልጆቹ ትምህርታቸውን እንዲጨርሱ፣ ባለቤቱም ባሌ ቢሞት እንደዚህ ሆንኩ እንዳትል ቤተ ክርስቲያን አደራ ትላችኋለች። እናንተም ብፁዕነቶም በእውነት ይህን እንደሚያስቡ ተስፋ አለን። እግዚአብሔር ይጠብቅልን፣ እግዚአብሔር ያቆይልን። ነፍሳቸው እሺ፣ እናትየውም እናትም ወላጅ እናት እግዚአብሔር ያጽናዎት። ምንም አይደለም። እናትም ወልዶ ለአፈር ይሰጣል። የሆነው ግን ይሄ የእግዚአብሔር ስራ ነው። እንደታወቀው መጽናናት ነው። ሐዘኑን በቃ ማለት ነው። ከዚህ በመቀጠል እንግዲህ ብፁዓን አባቶች አሉ። አቡነ ዘበሰማያት ይሉልናል። እኔ ወደ እነሱ ወስዳቸዋለሁ፣ ያሳርጉልናል። ብፁዕ አባታችን አቡነ ጎርጎርዮስ ነፍስ ማር ብለው በዚሁ አቡነ ዘበሰማያት ይሉልናል።
ነፍስ ይማርልን፣ የሰማነውን በልቦና ያሳድርብን። ሐዘንተኞች እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ። ሁላችንንም እንደተባለው የቤተ ክርስቲያን ሐዘን ነውና፣ የሃይማኖት ሐዘን ነውና፣ የእያንዳንዳችን ሐዘን ነውና እግዚአብሔር ያጽናን። ከሁሉ በላይ ደግሞ ውድ ባለቤታቸው፣ ውድ እናታቸው፣ ውድ ልጆቻቸው፣ ሁሉም ወዳጅ ዘመድ የሆናችሁ ጓደኞቻቸው፣ ባልደረቦቻቸው እግዚአብሔር ያጽናችሁ፣ ያጽናን። ነፍስ ይማርልን። ነፍሰ አቡነ ተክለ ጻድቅ ተክለ ጻድቅነት ከወዳጆቹ ከአገልጋዮቹ ያሳርፍልን፣ ከማኅበረ መላእክት ይደምርልን። ሐዘንተኞች እግዚአብሔር ያጽናልን።
ነቢዩ ነቢዩ ነቢዩ።
አንተ ልጆችን አሳድጋ ብዬ ልጆችን አሳድጋ ብዬ።
ቦታው ይሄ ነው። የእውቀቱ ቦታ ይሄ ነው። የኔ ፕሮፌሰር፣ የኔ ዶክተር፣